የልማት ዘርፍ ሴክተር ዘርፍ የሚወጡ index ኦች የሚያሳዩት የአፍሪካን ዝቅ ማለት ነው እና ኢትዮጵያም እዚህ ውስጥ አለችበት።
ይሄ ኢንዱስትሪውን ጭስ ከወዲሁ መቆጣጠር ካልቻልን መጪው ትውልድ ህይወቱ ይታወካል።
አንድ ሀገር ጊዜውን ተጠቀመ የሚባለው ምንና እንዴት አድርጎ ሲከውነው ነው?
የፖለቲካዊ ስርዓቶች እየተመሩ ያሉት በጊዜ ተቋም ነው።
ምን ያስፈልጋል? የፖሊሲ ድጋፍ ነው? የአስተሳሰብ ለውጥ ነው ወይስ ምንድን ነው?
የአፍሪካኖች ኢትዮጵያን ጭምር ወደኋላ ናቸው ምንድን ነው የሚለው ጥያቄ የሚወድቀው እኛ ኢትዮጵያኖች ላይ ተገቢውን ስራ አለመስራታችን።
የአሁኗ ቻይና በ11 ቀን ፋብሪካ ያቆማሉ አሉ።
ቻይናዎች ጊዜን በመጠቀማቸው የተነሳ በአግባቡ China Wall በታሪክ የምናውቀውን ይኸው አዲስ አበባ ውስጥ እንደምታዩ።
እመቤታትና ጌቶች ጤና ይስጥልኝ። ይህ ወረት ነው። በአሻም ቴሌቪዥን ዘወትር ሰኞ እና ማክሰኞ ምሽት በዚህ ሰዓት የሚቀርብላችሁ መሰረቱን ኢኮኖሚ ላይ ያደረገ የኑሮ ግራቀኙ የሚወሳበት በመጨረሻ መላው የሚዘየድበት የፖሊሲ ፕሮግራም ወረት ይሄውና። ወረት ስንል ጥሪት ቋጠረ፣ ሀብት ሰራ፣ መፈናፈኛ መላወሻ ነገር አበጀ የማለት ያህል ነገር ነው። የዚህ ሳምንት የወረት አጀንዳ ጊዜና ኢኮኖሚ በኢትዮጵያ ምንና ምን ናቸው ይሰኛል። ይህን ለማስተንተን ደግሞ እንግዳ ጋብዘናል። እንግዳችን በሲቪል ሰርቪስ ዩኒቨርሲቲ፣ በዩኒቲ ዩኒቨርሲቲ ኢኮኖሚክስን ያስተማሩ የቢዝነስ ኢኮኖሚ ተንታኝ፣ የኢኮኖሚክስ መምህር፣ የራሳቸው የጊዜ ጉዳይ ላይ መጽሐፍ የጻፉ ናቸው። ኋላ ይቀርቡላችኋል። እናንት ክቡራን አድማጭ ተመልካቾቻችን ታዲያ remote control ኣችሁ በአሻም ቲቪ ላይ መሆኑን አረጋግጡ። በሌላ አነጋገር ቀልባችሁ በአሻም ወረት ላይ ይሁን የማለት ያህል ነገር ነው። አዘጋጅቼ የማቀርብላችሁ ሸዋፈራው ሽታሁን ከመላው የቴክኒክ ባልደረቦቼ ጋር ነው። ዋናው ነገር የኢኮኖሚ ጡንቻ ነው። አራዳ ከሆንክ ኢኮኖሚ ላይ ስራ። ኢኮኖሚ፣ ኢኮኖሚ፣ ኢኮኖሚ። አቶ ፋሲል ጥሪያችን አክብረው ስለተገኙ እጅግ አድርጌ አመሰግናለሁ። በአድማጭ ተመልካቾቻችን ስም በእውነቱ ላቅ ያለ ምስጋና ነው ማቅረብ የምፈልገው። ያው እርስዎ ደግሞ I think ጳጉሜ 6 የሚባል መጽሐፍ ደራሲ ነዎት እና ጊዜን ደግሞ ከኢኮኖሚ ጋር አሰናኝተን እናወጋለን ብለናል። በቅድሚያ እንዴት ሰነበቱ?
እጅግ በጣም አመሰግናለሁ። መልካም ነው የሰነበትኩት። አቶ ሸዋፈራው በተለይ መጽሐፌን በደንብ አንብበህ ስታበቃ ከኢኮኖሚው ጋር ያለው ፋይዳ ምንድን ነው በሚል ርዕስ እንድንወያይ ስለጋበዝከኝ እጅግ እጅግ በጣም ነው የማመሰግነው። ምክንያቱም ራሱ አጀንዳው ይህን ጳጉሜ 6 መጽሐፍ ከማዘጋጀቴ 13 ዓመት በፊት በኢትዮጵያ Economics Association አማካኝነት የደሞዝ ገቢ ግብር ሂሳብ ስሌት አሰራር እና በኢኮኖሚ ላይ የሚያስከትለው ተጽዕኖ በሚል ርዕስ ጽሁፍ ጻፍኩኝ። በተለይ ኦዲተር በነበርኩበት ሰዓት ያስተዋልኩትን ተግዳሮቶች መፍቻ አዲስ ሀሳብ አቀረብኩ።
ግን አቶ ፋሲል ምናልባት ወደ እሱ እንመጣለን። በቅድሚያ ግን ጊዜ ራሱ ምንድን ነው? እኛ እንግዲህ ልጆች ሆነን ጊዜ ታክሲ አይደለም ጠብቅም ቆሞ ይባል ነበር።
ወደዛ ልመጣ ነው። ወደዛ ነው። አሁን ጊዜ ማለት
ከ economic value አንጻር ምንድን ነው? ምን ማለት ነው? ምናችን ነው ከሚለው ብንጀምር እና ወደዛ እንሄዳለን።
ጊዜ በጣም ጥሩ። ጊዜ ማለት እኔ እናንተ አሁን የምንወያየው ጊዜ ውስጥ ሆነን ነው። ጊዜ ማለት ህይወት ነው። ጊዜ ማለት መምሸት መንጋት ነው። ጊዜ ማለት ነግቶ እስኪመሽ እና ነግቶ እስኪመሽና እንደገና ጨልሞ እስኪነጋ ድረስ በእጅ ሰዓት የሚመዘገብ፣ እንደገና ይሄ 24 ሰዓቱ በቀን መቁጠሪያ የሚመዘገብ ጊዜ ይባላል። ጊዜ በተለይ አሁን ባለንበት ዘመን ዓመተ ምሕረት ብለን ስንጠራው በእኛ፣ በፈረንጆቹ Anno Domini ብለው ይጠሩታል። ይሄ ማለት ምንድን ነው? አጠቃላይ የገበያም ሆነ የበጀታዊ ስርዓት፣ የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ስርዓቶች እየተመሩ ያሉት በጊዜ ተቋም ነው ወይንም በጊዜ ዑደት ነው። እንደገና ጊዜ በውስጡ በእጅ ሰዓት ላይ የሚመዘገቡ ሰዓት፣ አንዱ ሰዓት 60 ደቂቃ፣ አንዱ ደቂቃ 60 ሰከንድ ይዞ የሚመዘገብ፣ በቴክኖሎጂ የሚመዘገብ ሲሆን እንደገና በቀን መቁጠሪያው የሚመዘገበው አንዱ አመት 12 ወሮች፣ አንድ ወር 30 ዕለት፣ እንደዚሁ በውስጡ እያንዳንዱ ወር ሳምንታትን እንደዚሁ ይዞ፣ ሳምንቱ 7 ዕለታትን ይዞ፣ ዕለቱ 24 ሰዓትን ይዞ፣ ቅድም እንዳልኩት በ12 ሰዓት እና በ12 ሰዓት ሌሊት የሚሰፈር ቁጥር ነው ጊዜ። ከምንም በላይ ጊዜ ሁልጊዜ መነሻና መድረሻ አለው። መነሻና መድረሻ አለው ስንል ቅድም እንዳልኩህ እኔ ይህንን ጥናት በ30 ዕለት ሕግ ነበረ ያጠናሁት። ከዛ እያጠናሁ እየጻፍኩ ስል በተለይ ከእውቀት አንጻር እንደገና ጊዜ ምጣኔ ሀብት ጠቅላላ በጊዜ ማዕቀፍ ነው የተሰራው። አዳም ስሚዝ የሰራተኛ የምርት ምንጭም የምርት መስፈሪያም ነው ብሎ ሲጽፍ በ24 ሰዓት ጊዜ ነው የጻፈው። ከዛ በኋላ ጆን ስቱዋርት ሚል እንደዚሁ ፓርላማ መስመርን ስርዓትን ሲያዚዝ የ supply labor curve ን ሲሰራ በእለት ውስጥ 24 ሰዓት፣ በሳምንት ውስጥ 168 ሰዓታት፣ በአመት ውስጥ 52 ሳምንታት ብሎ ሰራ ማለት ነው። ስለዚህ ጊዜ እውቀት ለመስሪያ መደላድል መሰረቱ ጊዜ ነው። እና እኔም በ30 ዕለት በኢትዮጵያ በጀት ዓመት መሰረት ባልተነትን ኖሮ ይሄ ጳጉሜ 6 የተባለው መጽሐፍ ላይ መድረስ አልችልም ነበረ። ጊዜ በዋናነት በውስጡ ወሮች አሉት። ወሮቹ የእኛም ብትወስድ ከመስከረም ጀምሮ እስከ ጳጉሜ ድረስ 12 ወሮች አሉት። 11ዱ 30 ዕለት ሰፊ ወር ስንላቸው ባለ 30 ዕለት መደብ፣ 12ኛው ልዩ ወር 35 እና 36 ዕለት የያዘው ነሐሴና ጳጉሜ እንዳንድ ወር ሰፊና በጣም ሰፊና እጅግ በጣም ሰፊ ወር ሆኖ ሲመጡ፣ በግሪጎሪያኑ እንዲሁ 12 ወሮች ሰባት እጅግ በጣም ሰፊ ባለ 31 ዕለት፣ አራት በጣም ሰፊ ባለ 30 ዕለት፣ አንድ ሰፊ ባለ 29 ዕለትና እንዲሁም ሶስት ጠባብ ባለ 28 ዕለታት አሉት። ይሄ እንግዲህ ስሞችም አሏቸው። የመጀመሪያው የእኛም ብንወስድ ከመስከረም እስከ ሐምሌ ድረስ ባለ 30 ዕለት ናቸው። 12ኛ ልዩ ወር ተብሎ የተደነገገው ነሐሴና ጳጉሜ ነው፣ 35ና 36። በእነሱ ጋር እንዲሁ 31 ዕለት የያዙት ሰባት ወራት January፣ March፣ May፣ July፣ August፣ October እና December ሲሆኑ 30 ዕለት የያዙት ደግሞ እንደዚሁ ከውስጣቸው ትጥላቸዋለህ፣ ማለት September፣ November፣ April፣ እና June ሲሆኑ አራቱ 30 የያዙት፣ 28 እና በ4 ዓመት 29 የያዘው February ነው። ስለዚህ ስም ሁሉ አላቸው ማለት ነው። እንግዲህ እነኚህ ወሮች የእኛዎቹ ዓመተ ምሕረት ሲባሉ የእነሱ Anno Domini ይባላሉ። እንደገና እነኚህ ጊዜዎች እንደዚህ ሳይንስ ብቻ ሳይሆን የምንሰራቸው ከእምነት ጋር ፍጹም ቁርኝነት አላቸው። ዓመተ ምሕረትና Anno Domini ተብሎ አሁን የምንጠቀምበት ቆጠራ የተጀመረው ኢየሱስ ክርስቶስ የተወለደበትን አፍታ መሰረት አድርጎ ነው። ከዛ በፊት ዓመተ ፍዳ ይባል ነበር የኛ፣ የነሱ ቅድመ ክርስቶስ ብለው ይሉት ነበረ። እና ጊዜ በእንደዚህ መስፈሪያዎች እየተቀመረ የሚነገር ነው። በደንብ ጥና አድርገን ደግሞ ስናየው የሶስት ምድብ 4 ዓመተ ምሕረትና Anno Domini የሚል ህግጋት አለው እዚህ መጽሐፌ ላይ እንዳስቀመጥኩት። እና በአጭሩ ጊዜ ሁለንተናዊ ከምድር እና ፀሐይ ዑደት ላይ የተቀዳ፣ ሰዎች ፍጹም ፍጹም ጊዜና እውቀታቸውን ሀብታቸውን በጣም እየተጠቀሙ እየመረመሩ ተፈጥሮን እየመዘገቡ ከትውልድ ወደ ትውልድ ማስተላለፊያ ኃይል አለው ጊዜ። ከዛም በላይ ጊዜ በዋናነት በተለይ ይሄ ሚሊኒየም የሚባል ጽንሰ ሀሳብ በዓመተ ምሕረቱና በዓመት Anno Domini ህግ የተቀረጸ ነው። እና በአለፈው እኛ አሁን ሚሊኒየም ስናከብር ይሄ የኢትዮጵያ ቀን መቁጠሪያ በመኖሩ ነው። ስለዚህ ሁልጊዜ የሺህ ዓመት መነሻ ላይ የሚመጡ ትውልዶች እንደገና የሚነቃቁበት፣ በአዲስ አስተሳሰብ የሚነሱበት፣ መሰረቱ የዓመተ ምሕረቱ መነሻ ኢየሱስ ክርስቶስ የተወለደበት አፍታ ስለሆነ ያለፈው ሺህ ዓመታት አልፎ እንግዲህ 14 ትውልድ ማለት ነው። አንድ ትውልድ 70 ዓመት ይኖራል ብንል በየ14 ትውልድ ይለወጣል ወይም ሚሊኒየም ይመጣል። ስለዚህ እኛ ሁለተኛውን ሺህ ጨርሰን ሶስተኛውን ሺህ ስንጀምር ታስታውስ እንደሆነ የ3 ዓመት ድግስ ተደግሶ እዚህ ዶክተር ሻህ አላሙዲን ባሰሩት፣ የክቡር ዶክተር ሻህ አላሙዲን ባሰሩት አዳራሽ፣ ሚሊኒየም አዳራሽ፣ የዛሬ 1000 ዓመት የሚመጣ ትውልድ የሚል ትንቢት የተጣለው በዓመተ ምሕረቱ ሕግ ነው። እና ያ ዕለት እንግዲህ ከረቡዕ ዕለት መስከረም 1 2000 ዓመተ ምህረት፣ 2000 ዓመተ ምህረት ስንጀምር እነሱ ጋር ያ ዕለት Tuesday September 12 2007 AD ነበረ። ስለዚህ የዛሬ 1000 ዓመት የሚመጣ ትውልድ ሲባል እንግዲህ ቅዳሜ ዕለት ጳጉሜ 6 2999 ዓመተ ምህረት እንዳበቃ አፍታ ላይ የሚቀጥለው እሁድ ዕለት መስከረም 1 3000 ዓመተ ምህረት ይጀምራል። እና ትውልዱ፣ የሚመጣው ትውልድ ይሄ የዛሬውን በዓል እንደዚህ ተነሳስተን ማክበራችንን ሲያቅ ያስታውሰናል የሚል ትንቢት የተሰራው በዚሁ በጊዜ ሕግ ነው። እና ያም እንደሰራን እንደገና 1000 ዓመት ምን ያስተሳስረናል የሚለው ሀሳብ ሲመጣ በፍጥነት በርብርብ የህዳሴ ግድብ መጀመሩ እንደዚሁ የጊዜው እውነት እጃችን ውስጥ ስላለ ነው። እና በአጠቃላይ ጊዜ ስንል ለኢትዮጵያኖች የምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ሰፊ ሞቃትና ፈጣን ምድረ ሰማይ፣ የኢትዮጵያው ቀን መቁጠሪያው፣ በውስጡ ያሉ ወቅቶች በኋላ ልንመጣበት እንችላለን። ከጠባብ ቀዝቃዛና ቀርፋፋ ምድረ ሰማይ ቀደም ሲል የጁሊያን አሁን የግሪጎሪያን ከሚባለው እና በውስጡ ያሉ ከፍተኛ ወቅቶች እየተመዘገቡ በፍንትው ብለው የሚታዩበት ማሳያ መመዝገቢያ አጠቃላይ ጊዜ ይባላል።
ጊዜ።
ጊዜዋን የተጠቀመች ሀገርና ጊዜዋን ያልተጠቀመች ሀገር መካከል ልዩነቱ ምንድን ነው? Even ከጊዜ ጠቀሜታ አንጻር ነው። አንድ ሀገር ጊዜውን ተጠቀመ የሚባለው ምንና እንዴት አድርጎ ሲከውነው ነው? አልተጠቀምስ የሚባለውስ እንዴት ነው?
በጣም ጥሩ። እንግዲህ ጊዜ ተጠቀሙ የሚባሉ ሀገሮች እና የማይባሉ ሀገሮች እንዴት እንለያቸው? በጣም ጥሩና መሰረታዊ ጥያቄ ነው። ጊዜን ተጠቀሙ ልንላቸው የምንችላቸው ሀገሮች በተለይ ጊዜን እኔ የተነተንኩልህ ከሰከንድ ጀምሬ ነው እስካሁን በሚመዘገበው። ጊዜን ተጠቀሙ የሚባሉ ከሚመዘገበው ወደ ታች ወደ momentum ወደሚሉት አልፈው በእኛ ወደ አፍታ ተጠግተው በብርሃን ፍጥነት እያዩ አሰራር መሳሪያዎችን የሰሩ፣ እንደዚህ መኪናን፣ አውሮፕላንን የመሳሰሉትን የሰሩ ጊዜን ተጠቀሙበት ማለት እንችላለን። ሌሎቹ ግን ይሄንን ማድረግ እየቻሉ በተለይ የኛዎቹ የአፍሪካ የምትለው አጠቃላይ ይሄንን ማድረግና ተከትለው መስራት እየቻሉ እንዲሁም ምንም ስራ ባለመጀመራቸው ተጎጂዎች ናቸው። ሌላው ጊዜን ተጠቀሙ፣ መጀመሪያ ጊዜን ተጠቅመው አበርክቶት ያደረጉት እነማን ናቸው የሚለውን ይዞ ሁሉ መነሳት ጥሩ ነው። ወደ ተጨባጭ ነገሮች እንዲያመጣን የመጀመሪያው ጊዜን በአግባቡ የተጠቀሙ ሀገሮች ጥንታዊ ባቢሎን የሚባሉ ናቸው። ጥንታዊ ባቢሎን ጊዜን በደንብ በማጥናት አመት 360 ዕለት ነው ብለው መድበው ምድር በየ4 ሰዓት እየሾረች ፀሐይን በየ365 ዕለት ነው አንድ የሚዞረው። ይህም አመት በ12 ወር 30 ዕለት መደብ እንደገና ዕለቱን 24 ሰዓት በ12 ሰዓት ቀንና በ12 ሰዓት ሌሊት ከመደቡ በኋላ 24 ሰዓት 12ቱ እንደገና በውስጡ ያሉት 1444 ደቂቃዎች በየአንድ ሰዓት 60 ደቂቃ በየደቂቃው 60 ሰከንድ ብለው ለመጀመሪያ ጊዜ መድበው ቀምረው የሰሩት ባቢሎኖች ናቸው። እንዲሁም ቀንና ሌሊቱን መመዝገቢያ የውሃ ሰዓት የሰሩት ጥንት ባቢሎኖች ናቸው። ከዛም በላይ ጊዜን ወደ ቢዝነስ ውስጥ ወደ ንግድ ቀመር ውስጥ ያስገቡት ባቢሎኖች ናቸው። የገንዘብ ማርቢያ ቀመር የዛሬ ገንዘብ እኩል ይሆናል የዛሬ ገንዘብ ሲባዛ አንድ ሲደመር ምጣኔ ኃይለ ጊዜ እኩል ይሆናል የነገ ገንዘብ የሚለውን ቀመር ባቢሎኖች ናቸው በ360 ዕለት መደብ የሰሩት። ባቢሎኖች የጊዜን ተከትለው ይሄ የኪነ ህንፃ፣ የስነ ሂሳብ ቀመር፣ የስነ ልኬት የመሳሰሉትን ስራዎች ባቢሎኖች ናቸው የሰሩት። ከነሱ ቀጥለው ጊዜ ላይ አስተዋጽኦ ያደረጉት ግሪኮች ናቸው። ግሪክ በተለይ አርኪሜደስ የሚባል ሰው ወቅቶችን ተከትሎ በከፍተኛ ሁኔታ እንዳጠና፣ ሌላም እንደዚሁ ምድር በየ4 ሰዓት የሾረች ፀሐይን ለመዞር ባቢሎኖች እንዳሉት 360 ዕለት ብቻ ሳይሆን 5 ቀን ከሩብን በመጨመር 365 ቀን ከ6 ሰዓት ነው ብለው የሰሩት ግሪኮች ናቸው። እንደዚሁም በባቢሎኖች 360 ዕለትን ሲሰሩ ይሄ የክብ ዙሪያ መለኪያ ዲግሪ 360 ዲግሪ የሚባለው በእኛ ጮራ ነው የሚባለው ባቢሎኖች ናቸው የሰሩት ብለው እስካሁን ድረስ አሜሪካኖች acknowledge ያደርጓቸዋል። ግሪኮች ያንን 360 ዕለት degrees በ365 ዕለት ከሩብ Tropic of Cancer እና Capricorn imaginary line ኦችን ያገኙት ግሪኮች ናቸው። ግሪኮች በተለይ ኤራቶስተነስ የሚባል ሰው ጣና ድረስ መጥቶ እንደጎበኘ መጣጥፎች ያሳያሉ። እሱ የምድር ዙሪያን 40,076.6 ኪሎ ሜትር ዙሪያ ነው ብሎ የለካው ግሪክ ነው። ቀጥለው ከግሪክ ቀጥሎ ጊዜን በሚገባ ወደ እውነት የለወጡት ኢትዮጵያኖች ናቸው። ኢትዮጵያኖች በ3 ምድብ 4 ዓመት ወደ ቀን መቁጠሪያ፣ የኢትዮጵያ ቀን መቁጠሪያ የሚባለውን በ3 ምድብ 4 ዓመት በ1130 ዕለታትና 12ኛ ልዩ ወር 35 36 ዕለታት አድርገው ቀመር ሰርተው መጠቀም የጀመሩት ኢትዮጵያኖች ናቸው። ስለዚህ በጊዜ መስመር ላይ እንግዲህ ባቢሎን፣ ግሪክ፣ ኢትዮጵያ ሶስቱ የመጀመሪያ መሰረት ናቸው። ከዛ ከብዙ ዘመን በኋላ ከ532 ዓመታት በኋላ ጊዜን ላይ የገቡት ሮማያኖች ናቸው። ሮማያኖች በጁሊየስ ቄሳር ዘመን ላይ ለመጀመሪያ ጊዜ የ365 ከሩብ ዕለታት ቀን መቁጠሪያ አሰሩ ማለት ነው። እና እዛ ጋር እንግዲህ ሲያሰሩ ወሮቹን በፊት የ360 ዕለት ነበር የሚጠቀሙት። በኋላ ወደ 365 ዕለት ሲያመጡ አንዳንድ ወሮችን የራሳቸውን ስም፣ ለምሳሌ July ሲባል ጁሊየስ ቄሳር ማለት ነው። August ሲባል አውግስጦስ ቄሳር ማለት ነው። እና ስማቸውን ሁሉ ነካክተው በኋላ የጁሊየስ ቄሳር ንግስ እና ዘር ከ12 በላይ ቢሆን ምን ልትሆኑ ነው ብለው አስቆሟቸው ይባላል። እና በጥንት እንግዲህ ዓመተ ምሕረቱ ከመፈጠሩ በፊት ጊዜ ላይ ትልቅ አስተዋጽኦ ያደረጉ ሀገሮች ባቢሎን፣ ግሪክ፣ ኢትዮጵያና ሮማያን ናቸው ማለት ነው። እንግዲህ አሁን ያለንበት ዘመን ሲመጣ እንግዲህ ዓመተ ምሕረቱ የጀመረበት ነው። Anno Domini ው የጀመረበት ነው። ከዛ አንጻር ጊዜን አውሮፓውያኖች እና ሩቅ ምስራቅ በተለይ የግሪጎሪያን ቀን መቁጠሪያ የሚለውን ከሰየሙ በኋላ ከ October 5 1582 Anno Domini ጀምሮ በተለየ መንገድ ሄዱበት። እንግዲህ ያለፈውን 500 ዓመታት በፊት የእኛዎቹ ደግሞ ወይንም እኛ ከዛን ጀምሮ በተለያየ ጫና ምክንያት ጊዜን በአግባቡ በመጠቀም ስራዎችን በደንብ መስራት አልጀመርንም ማለት ይቻላል።
ግን አሁን በጊዜ የተጠቀሙና ያልተጠቀሙ የሚለውን ነገር እንምጣበት። ለምሳሌ እነ ቻይናውያን፣ የአሁኗ ቻይና በ11 ቀን ፋብሪካ ያቆማሉ አሉ እና የጊዜን ከብሔራዊ እድገት ጋር ለማገናኘት ብንሞክር እና በጊዜ የተጠቀሙና ያልተጠቀሙ ከምን አንጻር?
በጣም ጥሩ። ይህም በሁለት መልኩ ብናየው ጥሩ ነው። ጊዜን በግለሰብ በኩል የተጠቀሙ እና በአገር ደረጃ የተጠቀሙ የሚለው። ጊዜን ግለሰብ ዝም ብለን ብናየው በእኛ ሯጮችን ማምጣት ትችላለህ። እነ ሻለቃ ኃይሌ ገብረስላሴ፣ እነ ቀነኒሳ፣ እነ ጥሩነሽ፣ እነ አልማዝ አያና፣ እንግዲህ አሁንም ይህን በማራቶን ላይ ኦሎምፒክ ድል የተቀዳጀው አዲሱ ሯጭ የመሳሰሉት ጊዜን በአግባቡ በመጠቀም ከስልጠና ጀምሮ በዛው መሰረት ደግሞ ሪከርድ በመስበር በዓለም ደረጃ አንደኛ በመውጣት ሀብት ሁሉ ያፈራሉ እና ጊዜን በግለሰብ የተጠቀመ ይሄን ያደርጋል። ከዛም በላይ በትምህርት ዘርፍ ብንሄድ እንዲሁ ተማሪ ከልጅነት ጀምረህ በደንብ እያጠናህ ጊዜን ሳታባክን ስትሄድ ከክፍል ወደ ክፍል አንደኛ እየወጣህ እንደዚህ ትሄዳለህ። ያ ጊዜን በአግባቡ የመጠቀም በግለሰብ ደረጃ ልትለው ትችላለህ። በተመራማሪዎች፣ በፍልስፍናው ዘርፍ፣ በመጽሐፍ ዘርፍ እንደዚሁ ግለሰቦች ሲሰማሩ ረጅም ጊዜያቸውን እዛ ላይ በማተኮር ነው ውጤት ይዘው የሚመጡት እና ጊዜን በአግባቡ የተጠቀመ ሰው ያው ፍሬ ይዞ ይወጣል፣ ሀብት ያፈራል ብለን ልናየው እንችላለን። በአገር ደረጃ ስንሄድ ጊዜን በተለይ ቻይናን ጥሩ ነው ያነሳው። ቻይና ቅድም በጊዜ አስተዋጽኦ አድርገዋል ብዬ እኛንና ከምዕራብ ነው የጠቆምኩልህ፣ ከምዕራብ ሰሜን፣ ከምስራቅ ሰሜን የቻይና አስተዋጽኦ በጣም ትልቅ ነው። ለምሳሌ የሰዓት መመዝገቢያውን ቴክኖሎጂ፣ የውሃውን ግሪኮች ናቸው የሰሩት። ይሄ የቴክኖሎጂውን ሰዓት ቻይናዎች እንደሰሩ ነው የሚነገረው። ቻይና ከምንም በላይ አንድ የምናውቀው ታሪክ አለ። የቻይና Wall ይባላል፣ የቻይና ግንብ። ቻይና በስነ መንገድ ላይ ግንባታ ላይ ትልቅ ስራ አላቸውና በዛም ላይ እንደገና አሁን እንዳልከው ወደ ቴክኖሎጂውም እንዲሁ በአጭር ጊዜ ውስጥ ይሄን እናደርጋለን ወደሚል ገብተዋል። እና ቻይናዎች ጊዜን በመጠቀማቸው የተነሳ በአግባቡ ቻይና Wall በታሪክ የምናውቀውን ይኸው አዲስ አበባ ውስጥ እንደምታየው እስቲ መገናኛ እዚሁ አሁንም ወጣ ብለን ጦር ኃይሎች መንገዱ ጭራ አለው። በጠባቡ ይነሳና እየሰፋ እየሰፋ ነው የሚሄደው ዳገቱን ሜዳ ሲያደርጉት። ያ መንገድ አሰራር ምንድን ነው? የኢትዮጵያ ነው ብለህ ስታይ፣ literature ኡን ስታይ ያ የቻይና ባህል ነው። ስለዚህ ቻይናዎች በ5000 ዓመታት ጥረት ተደራሽ የቻይና Wall ን ይኸው አዲስ አበባ ማስገብተውታል። ሌላም ሀገር እንግዲህ ይዘውት ይገባሉ ማለት ነው። እና ጊዜን በአግባቡ የተጠቀሙ ከሀገራቸው አልፈው ለሌላ ሀገር ይተርፋሉ። እና እንደዚህ ነው የምናየው። ጊዜን በሳይንሳዊ አገላለጽ ደግሞ በዚህ በበጀት ዑደት ሂደት ውስጥ ከሐምሌ 1 እስከ ሰኔ 30 ይላል የኢትዮጵያ በጀት ዓመት። የአሜሪካን የተባበሩት አሜሪካን ደግሞ ከ July 1 እስከ June 30 ይላል። ይሄ የምን ጥረት ነው ሲባል ጊዜን በሕግ ማዕቀፍ አስገብቶ የመጠቀምና ስራ ላይ የማዋል ጥረት ነው። ይሄ ነገር ምን ያህል ወደ መሬት ወርዷል የሚለውን ምናልባት በኋላ የሚነሱ ጥያቄዎች ላይ ልንመጣ እንችላለን።
አሁን ለምሳሌ ኢትዮጵያ እንደ አንድ አፍሪካ ሀገር፣ መቼም አፍሪካ የሶስተኛው ዓለም መገለጫ ሆናለች እና ከ economic privilege አላለም የተቀነሰ ምድረ ዓለም ተደርጎ ይወሳል። እና አንድም ጊዜዋን አፍሪካውያን ጊዜያቸውን ምናልባት በስልጣን ቁርቋሶ እኔ የበልጥ እኔ በልጥ ላይ ያባክናሉ የሚባል ስሞታ አለ። እኔ እንዴት ብዬ እንደምናገር ባላውቅም ግን በ productivity ላይ፣ በምርታማ በሆነ ስራ ላይ በሚቀድመውን በማስቀደም እና በ comparative advantage ኦቻቸው ላይ ከመሰማራት አንጻር እዚህ ላይ በጊዜያቸውን ቢጠቀሙ ኖሮ ሊያድጉ የሚችሉበትን ወርቃማ እድል ያመክኑታል ነው። ጊዜያቸው unproductive በሆነ ስራ ላይ ነው የሚያውሉት የሚል ስሞታ ይቀርባል። ስሞታ ብቻም ሳይሆን ሪፖርቶች የሚወጣሉ እና በተለያየ የልማት ዘርፍ ሴክተር ዘርፍ የሚወጡ index ኦች የሚያሳዩት የአፍሪካን ዝቅ ማለት ነው እና ኢትዮጵያም እዚህ ውስጥ አለችበት። So ጊዜ ምርታማ መሆን የለበትም።
እውነት ነው። በተለይ ይሄ ነገር መሰረታዊ ነጥብ ነው እኮ የነካው። ይሄንን ጉዳይ ለምሳሌ ጊዜ በትንቢት ወደፊትም ወደኋላም ክስተቶች ምን እንደነበሩና ለምን እንደተከሰቱ ማሳየት የሚችል ሕግ ነው ጊዜ። እና ከዚህ አንጻር ጊዜ በተለይ ከምጣኔ ሀብት አንጻር የአውሮፓው ኢንዱስትሪ አብዮት በጣም እየተስፋፋ ሲሄድ በጀርመን አመራር ሳይንቲስቶች አመራር አማካኝነት አንድ ነገር ያስተውላሉ። ይሄ ኢንዱስትሪውን ጭስ ከወዲሁ መቆጣጠር ካልቻልን መጪው ትውልድ ሕይወቱ ይታወካል። ስለዚህ ይሄን ነገር መቆጣጠር አለብን ብለው ይነሳሉ። እንዴት እንቆጣጠር? ይህ መቆጣጠር የምንችለው መሬት በገበያ ሕግ መተዳደር አለበት። ስለዚህ በግል መያዝ አለበት መሬት። ለመሬት
ከጊዜ ጋር ምን ያገናኘዋል?
እሱ ነው አሁን ከጊዜ መሬት ለመሬት ባለቤቱ ኪራይ ሊከፈለው ይገባል። በመሬት ገበያ ይገዛ። ውድ የሆነው ሰራተኛ እንግዲህ የምርት ግብአት አንዱ ስለሆነ ደሞዝ ይከፈለዋል፣ ወይም ዌጅ ምንዳ። ካፒታል የአሰራር መሳሪያው ባለቤት እንደዚሁ በፈጠራ ተጠቦ በአእምሮ ስለሚያመጣው ወለድ ሊከፈለው ይገባል። እነኚህን ሶስቱን አሰራር መሳሪያዎች አቀነባብሮ ድርጅት ከፍቶ ምርት አምርቶ ለገበያ የሚያቀርበው የምርት ፊት አውራሪው ትርፍ ሊከፈለው ይገባል። ስለዚህ ለመሬት ባለቤት ኪራይ እንክፈል ይከፈል ብለው የገበያ ስርዓት ዘረጉ። እንግዲህ ጎን ለጎን የመንግስት አካላት ደግሞ በጀት በተባለው ማዕቀፍ መሰረት ከግለሰቦች ላይ ግብር እየሰበሰበ ሶስት የመንግስት አበይት ስራዎች የአገር ሉዓላዊነትን መጠበቅ፣ የአገር ውስጥ ሰላም ማስከበር እና መሰረተ ልማት ማስፋፋት የመሳሰሉትን እንዲሰራ ግብር እየሰበሰበ ያን ያድርግ ነው። ይሄን ወስነው ሲያበቁ ግን ልብ በል 1850 ላይ ነው ይሄን የወሰኑት እንደ ፈረንጁ አቆጣጠር ወይም እንደ ግሪጎሪያኑ። ወደኛ ሲመጡ ይሄን በመጣስ እንደውም በርሊን ላይ ተሰብስበው ተስማምተው ይሄ ሶስተኛ ዓለም ሀገራት ያሉትን በተለይ አፍሪካውን መቀራመት ይወስናሉ። ያን ወስነው ነጥቀው ነጥቀው ሲያበቁ አድዋ ላይ የቀረችውን ሲዘርፉ እጅ ከፍንጅ ይያዛሉ። ስለዚህ ቅድመ አያቶቻችን አድዋ ላይ የአንደኛን ዓለም ጦርነት እንዳሸነፉ በቀጥታ ከነሱ ጋር ድርድር አደረጉ። ለምንድን የምትወጉ? ምን አደረግናቸው? ገበያው የት አለ? ገንዘብ የት አለ? ሕክምናው የት አለ? መንገዱ የት አለ? መገናኛ ብዙሃን መገናኛ ኮሚኒኬሽኑ የት አለ? እንግዲህ ቴሌ እንደዚህ የመሳሰለው። ታዲያ ይሄ ለምን ውጊያ ምን አመጣው? እንድንመሰርት መማማርና መረዳዳት አለብን። እሺ አትሉንም ብለን ነው። አይ ይሄማ ጠቃሚ ነው ብለው የውጭ ትልልቅ አሁን የሰባት ሀያላን ሀገራት የሚባሉት ኤምባሲዎች አይተህ ከሆነ ሰፋፊ ናቸው። እንግሊዝ በቀበና፣ የራሽያው እዛው፣ የፈረንሳይ በቤላ፣ የፈረንሳይ ለጋሲዮን የፈረንሳይ፣ የሽሮ ሜዳው የአሜሪካ ስታይ ትልልቅ ናቸው። ያን እንዴት ተሰጣቸው ብለህ ዝም ብለህ ስታይ እነኚህ መሬት ይዘርፋሉና በሰፋፊው ስጥልኝ እናላምዳቸዋለን። አንድ ሁለት፣ ከአድዋ በፊት የተዘረፉትን አጠቃላይ የአፍሪካና በምስራቅም ህንድ፣ በምዕራብም ብራዚል፣ ሜክሲኮ የመሳሰሉትን እንመልሳለን። ያንን አትችልም አይሆንም ብለው የሚወጉን ከሆነ መልሰን እዚሁ እያመጣን እናሰለጥናቸዋለን በሚል ይሄ ኤምባሲ ተሰራ። ልክ እሱ ተሰርቶ እንዳበቃ ብር 1907 ላይ የብር ማተሚያ ማሽን በመምጣት ጭምር ብሩ ተፈጠረ እና ኢትዮጵያኖች እንግዲህ የውጭ ንግድ መሰረት ሁሉ የጣልነው፣ አዲስ ዓለም የፈጠርነው እኛ ኢትዮጵያኖች ነን። እና ከዚህ አንጻር በተለይ ያነሳው ጥያቄ አፍሪካኖች ኢትዮጵያን ጭምር ወደኋላ ናቸው ምንድን ነው የሚለው ጥያቄ የሚወድቀው እኛ ኢትዮጵያኖች ላይ ነው፣ ተገቢውን ስራ አለመስራታችን። በተለይ ለሁለተኛ ዓለም ጦርነት መጥተው እንደገና አሁንም እንትን ሲሉን ንጉሱ ተሰደው የተባበሩት መንግስታት እንደገና እንዲመሰረት አድርገው ምንድን ነው አንድ ስራ የሰሩት? ለሶስተኛ ጊዜ ከመጡ እነኚህ ሰዎች ሊያጠፉ ነው። ስለዚህ አፍሪካን ነፃ እናውጣ። እንዴት ነፃ እናውጣ? በቃ ማንቃት ነው እነሱን እና ህብረቱን እንመስርት፣ የአፍሪካ አንድነት ድርጅት። እንዴት እናመጣቸዋለን? አየር መንገድ ይከፈት፣ የገንዘብ ስርዓቱ የሚሰልጥን በሚል እንግዲህ የአፍሪካ አንድነት መመስረትን ራሳቸው ይይዙታል። የአየር መንገድ ምስረታን ለጠቅላይ ሚኒስትር አክሊሉ ሀብተወልድ እንትን ያደርጋሉ፣ ኃላፊነቱን ይሰጣሉ።
የአገር ውስጥ ፋይናንስ ማዘመኑን ለአቶ ይልማ ደሬሳ empower ያደርጋሉ እና ትልቅ ስራ ይሰራል። የአፍሪካ አንድነት ተመሰረተ። አሁን ይሄ ሲጀመር እንግዲህ የሶስት የዓለም ጦርነት እንዳይመጣ የተደረገ ስራ ነው። በዚሁ መሰረት ይሄንን ወደ ሌላ አገር ውስጥ አስርጾ በተለይ የጊዜው መዝገብ objective reality ነው፣ ከማንም ስሜት ውጪ ነው። እሱን ሁሉ ማስረጽ ይገባል። ገንዘቡም እንደገና የተፈጠረው ለአንዴና ለመጨረሻ ጊዜ ጥቁር ሕዝብ ላይ የሰየሙትን ምድር ከማጥፋትና የራሳቸው ከማድረግ ካለማድረግ የህልውና ተጋድሎ ላይ ነው ብሩ የተፈጠረው። ስለዚህ ብሩ በእኛ አማካኝነት ይፈጠር እንጂ መገለጫው የአጠቃላይ በምስራቅ፣ በምዕራብ፣ ሰሜን፣ ደቡብ፣ ሰፊ ሙቀትና ፈጣን ምድረ ሰማይ ውስጥ ላሉ ሰዎች ሁሉ ብቻ ሳይሆን የነጮቹም ስነ ምህዳር እንዳይጠፋ በትግል የተፈጠረም ስለሆነ አጠቃላይ የየግልም የየጋራ የዓለም ሀብት ነው። ይሄን ወደ ስራ ውስጥ ይዞ መግባት እየተቻለ በመሀል ምን እንቅፋት መጣ የሚለው መሰረታዊ ጥያቄ ነው። ቅድም ላነሳኸው ምንድን ነው እኛን ወደኋላ የወሰደን? ጊዜን በምርታማ መለኪያ ቀመር ውስጥ አስገብቶ አለመጠቀም የፈተናው ምንጭ ምንድን ነው የሚለውን ስለሚዳስስ ነው ጥያቄ።
መሬትና ፀሐይ በተለያየ የምድር መስመር ላይ የሚያካሂዱት እንቅስቃሴ በሰው ልጅ ምርታማ ስራ ሂደት ላይ ጫናው አዎንታዊ ነው ወይስ አሉታዊ ወይስ ጫና የለውም? ለምንና እንዴት የሚለውን ብንመለከት።
ይሄ ተፈጥሯዊ ነው። ይሄን በተለይ የዚህኛው ጥያቄ አሁን ጊዜን ስናስብ ምናልባት ቅድም አልጠቀስኩት ይሆናል። አሁን የምንወስደው አየር እኔና አንተ የበጋ ንፋስ ነው፣ ወቅት ነው ማለት ነው፣ ጊዜ ነው። ልክ እኔና አንተ እዚህ ጋር የበጋ ወቅትን እየወሰድን ባለበት አፍታ ላይ ታች አሁን ዚምባብዌ ከምድር ወገብ በታች ባሉት የመሳሰሉት ሀገሮች የክረምት ንፋስ ነው የሚወስዱት በአሁኗ ሰዓት። ላይ ቻይናን ይዘህ አሜሪካን የ winter ንፋስ ነው የሚያገኙት በአሁኗ ሰዓት። አርጀንቲና እና ደቡብ አፍሪካ ታች ብትወስድ የ summer ን ንፋስ ነው አሁን የሚያገኙት። ስለዚህ በአመት ውስጥ አራት መካከለኛና ከፍተኛ ተቃራኒ ወቅቶች የሚከሰቱት ለምንድን ነው ብለህ ስጠይቅ፣ እግዚአብሔር ፀሐይ መሬትን በስድስት የብርሃን ምድርን እግዚአብሔር ፀሐይ ምድርን በስድስት የብርሃን መሬቶች እና ከምድር ወገብ አንጻር በአራት ምህዋሮች ከፀሐይ እምብርት አንጻር እንድትከፍላት ስላደረገ ነው ማለት ነው። ስለዚህ ጊዜ ተፈጥሮ ነው። በመሆኑም እኛ ጋር አሁን የመጀመሪያ ወቅት ክረምት ነው። ቀጥሎ መጸው ነው። ሶስተኛው በጋ ነው። አራተኛው ጸደይ ነው። ይሄ ጊዜ ልክ ክረምት መዝነብ ሲጀምር ገበሬው አርሶ ምን ብሎ ስራውን ይጀምራል። እንዲሁ ከ3 ወር በኋላ መጸው ውስጥ አጭዶ ወቅቱ እንደዚህ በጋ ውስጥ ወደ ገበያ አውጥቶ ሸጦ እንደገና ጸደይ ላይ ተጨማሪ ብላጊ ዘርቶ እንደዚህ ብለህ ስትል በቃ ጊዜ ተፈጥሮ ዑደት ስለሆነ አስገዳጅም ነው። ጥቅምንም በመስጠት በደልንም በማምጣት እና ጊዜ ሙሉ በሙሉ በአዎንታዊ ተጽዕኖ ነው የምንወስደው። በአዎንታዊ ተጽዕኖ እንወስደዋለን። በዋናነት ግን ይሄን ዑደት በእርግጥ ተከትሎ የሚያይና የሚሰራ አለው የሚለው መሰረታዊ ጥያቄ ነው። በተለይ ይሄን ላነሳው ጥያቄ ትክክለኛው መልስ ጊዜን ከምንጩና ጊዜን ከጠቀሜታው አንጻር መመልከትን ያስፈልጋል። እነኚህ አራት መካከለኛና ከፍተኛ ወቅቶች ከምንጫቸው መቼ ጀምረው መቼ እንደሚያበቁ እንደዚሁ ማየትና መተንተን አስፈላጊ ነው። በመሆኑም የመጀመሪያው የዓመቱ አንደኛ ወቅት ክረምትና summer ከበጋና ከ winter አንጻር ሰኔ 15 እና June 22 ላይ መመንጨት ጀምረው ክረምትና በጋ ከ summer ና ከ winter አንጻር መስከረም 13 እና September 23 ላይ ከየጠቀሜታቸው አንጻር የሚያበቁት በምስራቅ ሰሜን ምህዋር ላይ ስንጓዝ ነው ማለት ነው። የመጀመሪያውን የአመቱ የመጀመሪያ ወቅቶች። የአመቱ ሁለተኛ ወቅቶች መጸውና autumn ከጸደይና ከ spring አንጻር መስከረም 14 እና September 24 መመንጨት ጀምረው መጸውና ጸደይ ከ autumn ና ከ spring አንጻር ታህሳስ 12 እና December 21 ላይ የሚያበቁት፣ እንግዲህ ለ89 ዕለታት ያህል ተከስተው የሚያበቁት በምዕራብ ሰሜን ምህዋር ላይ ስንጓዝ ነው ማለት ነው። የአመቱ ሁለተኛ ወቅቶች። ሶስተኛ አሁን ያለንበት በጋና winter ከክረምትና ከ summer አንጻር ታህሳስ 13 እና December 22 መመንጨት ጀምረው አሁን እንግዲህ በሚመጣው በጋና ክረምት ከ winter ና ከ summer አንጻር መጋቢት 12 እና March 1 ላይ የሚያበቁት አሁን ያለንበትን የምዕራብ ደቡብ ምህዋር ስንጨርስ ነው ማለት ነው። ለ90 ዕለታት ተከስተው። አራተኛ እንግዲህ በማግስቱ ጸደይና spring ከመጸውና ከ autumn አንጻር መጋቢት 13 እና March 22 መመንጨት ጀምረው ጸደይና መጸው ከ spring ና ከ autumn አንጻር ሰኔ 14 እና June 21 ላይ ለ92 ዕለታት ተከስተው የሚያበቁት የምስራቅ ደቡብ ምህዋርን ተጉዘን ስንጨርስ ነው ማለት ነው። ስለዚህ ጊዜን ከዚህ አገባብ በተለይ ይሄ አሁን ላነሳው ጥያቄ ተከትሎ መስራት፣ መፈጸም፣ መተግበር አስገዳጅ ነው። በጣም አስገዳጅ ነው። ምክንያቱም ይሄ ያለንበት globalization ዘመን አንተም ብዙ ጊዜ እንደምትለው አስገዳጅ ነው። የውዴታ ነው፣ ግዴታ ነው። 100%። ይሄን ግዴታ ደግሞ መጠቀምና ወደ እውነት ማውረድ የምንችለው ይሄንኑ ጊዜን ከምንጩና ከጠቀሜታው አንጻር ማየትና መጠቀም ስንችል ነው። ከምንጩ ማለት በጣም ቀላል ነው። ነግቶ እስኪመሽና መሽቶ እስኪነጋ ድረስ ያሉትን ዑደት ፍጹም ፍጹም ቅድም ባለው በአፍታ ሕግ መሰረት ከምንጩ ከፀሐይ መሆኑን ተገንዝቦ መስራት ነው። ከጠቀሜታው ደግሞ ስንል መሬት ላይ ወርዶ እየመዘገብን እየሰራን የምንጠቀምበት ቴክኖሎጂው እጃችን ላይ ስላለ ስለሆነ ይህን ነገር በዚህ ነው የምናየው እና አስገዳጅ ነው በሚለው ብንደመድመው ጥሩ ነው።
የጊዜ ፋይዳን በተመለከተ ግለሰብ ዜጋ ለራሱም ለሀገሩም ሊያመጣ የሚችለው እመርታ economics of scale፣ በተለይ ደግሞ increasing returns to scale ምን ያስፈልጋል? የፖሊሲ ድጋፍ ነው? የአስተሳሰብ ለውጥ ነው ወይስ ምንድን ነው?
በጣም ጥሩ። እንግዲህ ይሄ በተለይ ጊዜ በየግላችን ማለት ነው በየግለሰብ አስፈላጊና የምንጠቀምበት ነው። ጊዜ እንደዚሁ በጋራ የምንጠቀምበት አስፈላጊ እና መሰረታዊ ነው። በዚህ ሂደት ውስጥ በተለይ ካስገባው ይሄ economies of scale ጽንሰ ሀሳብ በ firm ደረጃ በድርጅት ደረጃ ማየቱ ጥሩ ነው። ይሄ የሚሆነው ምንድን ነው? ድርጅት ስንል እንግዲህ የገበያ ዋና ተዋናይ ነው።
በተለይ በግል ክፍለ ኢኮኖሚ ዘርፍ የምርት ግብአቶችን፣ ሰራተኛን፣ የዋጋ ምንጭም የዋጋ መለኪያ የሆነውም ሰው፣ መሬት እንግዲህ ድርጅቱ የሚመሰረትበት ማለት ነው። እንግዲህ ሊዝ እያሉ የሚሉት፣ ካፒታል፣ ሌሎች አሰራር መሳሪያዎች ቴክኖሎጂን ጨምሮ፣ ብርን ጨምሮ እና እንዲሁም ራሱ ይሄ የፈጠራ ችሎታ አቅም ያለው፣ እውቀት ያለው፣ ክህሎት ያለው እና እምነት ያለው እነኚህን አቀናብሮ ድርጅት ይከፍታል። አንድ ድርጅት ከከፈተ በኋላ ምርቱን ለገበያ ነው የሚያቀርበው። ግን አንድ ነገር ያስባል። ይሄ ነገር ይሄን ምርቴን በስፋት እንዴት አምርቼ አጠቃላይ ገበያውን መሙላት አለብኝ ብሎ ሲያስብ ድርጅቱን ማስፋት አለበት። ድርጅቱን እንዴት ያሰፋል ሲባል የምርት ግብአቱን በእጥፍ በማሳደግ ምርቱን ከእጥፍ በላይ የሚያሳድግለት ከሆነ ይሄ economies of scale ይባላል። ወይንም በሌላ አገላለጽ ምርቱ ከእጥፍ በላይ ያድጋል። ወጪን ቀንሶ፣ በምርት ብቻ ነው እያየን ነው፣ በወጪው እንመጣለን። ስለዚህ ከዚህ አንጻር እንግዲህ ጊዜ በጣም በጣም መሰረታዊ ነው። አንድ የምርት ግብአቱን ጥንዳዊ ቁርኝት ወደ ስራ የሚያስገባው በጊዜ ዑደት መሰረት ስለሆነ፣ ከዛም በላይ እንደገና ይሄን በደንብ ልናየው የምንችለው እንዳልከው ከወጪው ከ cost አንጻር ስናየው ነው። የምርት እና የወጪ ሳይንሱ የአንድ ሳንቲም ሁለት ገጽታ ናቸው። ምርት ማለት እየመዘገብክ እያመረትክ የምትሸጠው ነው። ያንን እየመዘገብክ ወጪው ምን እየሆነ እያመዛዘንክ ካልሄድክ አይሆንም። ስለዚህ እንደውም cost is mirror image of production ብለው ይላሉ። ስለዚህ የዚህ የ economies of scale ኡ የ output ኡ ከምርት ግብአቱ የመጨመር ድርሻ የበለጠ ከጨመረ increasing return to scale እንለዋለን። የዚህ የወጪው ደግሞ ስናየው economies of scale ይባላል። Economies of scale ሲባል እንደውም እግረ መንገድ ይሄ economies of scale ጽንሰ ሀሳብ ለመጀመሪያ ጊዜ ለምዕራባውያኖች የቀድሞ ጠቅላይ ሚኒስትር ይሄ ህዳሴውን ግድብ ስንጀምር መጡ የዓለም ጋዜጠኞች ተሰብስበው፣ ይህን የሚያህል ትልቅ ፕሮጀክት ምን ያደርግላችኋል? Mega project እንደለመዳችሁት ግልገል ግቤ 1፣ 2፣ 3 ጥሩ ሄዳችኋል፣ 5፣ 6፣ 7 እያላችሁ አትሄዱም ብለው ይጠይቋቸዋል። እሳቸውም የለም የለም፣ እኛ እያንዳንዷ ተጨማሪ ዋት ምርት የምናመርተው በቅናሽ አማካኝ ወጪ ነው ብለው መለሱ ማለት ነው። ያ economics of scale just እና
ሰውየው እኮ በርቀትም አንድ ዩኒቨርሲቲ ነው ኢኮኖሚክስ ሲማሩ ነበር።
Okay, possible ቆንጆ ነው። አሁን ያን በቃ economies of scale ስለሚጠብቅልን ነው።
ኢኮኖሚክስ እንትናቸው ጥሩ ነው።
እና በዋናነት እያንዳንዷ ተጨማሪ output ኪሎዋትን የምናመርተው በቅናሽ ሳንቲም ወጪዎች ነው እና ይህን ከግምት አስገቡ። ሌላው ይሄ mega project green techno ማን ነው ይሄ የአረንጓዴ ልማት ማስቀጠያ ነው፣ ስነ ምህዳር መጠበቂያ ነው። ሁለቴን አስገቡ። ሶስት፣ ይህን ያህል የተፈጥሮ ሀብት እያለን ከ85% በላይ ገጠር የሚኖረው ገበሬያችን የኃይል ተደራሽ የለውም እና ይሄን ለማድረግ ነው ብለው መለሱ። እነኛም ተመልሰው ሄደው ግድቡን በተቻለ መጠን መጨረስ ተችሏል። እና ይሄ economies of scale የወጪው መገለጫ ነው እና በተግባር ከዓለም አቀፍ ጋር even ኢትዮጵያ በቀድሞ ጠቅላይ ሚኒስትር አማካኝነት የህዳሴውን ግድብ ማስቀጠል ሳይንሳዊ መልስ የሰጡበት ነው። እና እንግዲህ ከዚህ አንጻር አሁንም እንዴት ነው እኛ ኢትዮጵያ ውስጥ በዚህ ነገር እንመራለን የሚለው ጥያቄ መሰረታዊ ነው።
ቅድም እነጃው ላይ ያነሳቸው አሉ። በተለይ አመራሮቹ፣ የአፍሪካ አመራሮች የእኛን ጨምሮ አሁን ከምንለው ሳይንሳዊ ክህሎት፣ እውቀት፣ እምነት በጣም በጣም ርቀት አላቸው። ስላላቸው እስካሁን ድረስ ምንድን ነው የጋራ ሀብታችን ብለው እኮ አለዩም አፍሪካ ውስጥ። ከምንም በላይ አንዱ የጋራ ሀብት በየዓመቱ ይሰበሰባሉ። ይሄ መዝገቡን የጊዜው መዝገብ የጋራ ሀብት መሆኑን ማወቅ፣ መማር፣ ማስተማር እንግዲህ ከኛው ይጠበቅ ይሆናል። አንዱ ይሄ ነው። ሁለተኛው ብሩ እንዳልኩ ዝም ብሎ የተፈጠረ አይደለም። በ blood sacrifice ነው ከአንዴም ሁለት ጊዜ። ይሄ ሀብት የእኛ ብቻ አይደለም፣ የአጠቃላይ የዓለም ሀብት ነው እና አፍሪካዎችም ይህንን መጠቀም የግድ ይላቸዋል። በተለይ በአሁኑ ሰዓት ብሪክስ ምናምን እያሉ ሲል ይሰማሉ። ብሪክስ ውስጥ ስትገባ እኮ አንተ B ብራዚል ነው የሚለው፣ አይ B ከብራዚል በፊት ብር መሆኑን ማስገባት አለብህ ብለህ BB RIC ምናምን ብትለው ችግር የለኝም። ዝም ብለህ ብሪክስ ብለህ ትገባለህ። የብር ባለቤት ሆነ። Okay፣ ይሄ ምን ማለት ነው እንግዲህ ሳይንሳዊ እውቀት ያስፈልጋል። ጊዜ ራሱ የእውነት ጅረት ስለሆነ ያን የእውነት ጅረት አያይዘህ ልትሰራና ልታስገባበት ይገባልና በተለይ አመራሮች የአፍሪካን የሚመሩ ሀገሮች መሰረታዊ ነጥብ ነው ያነሳው። ዝም ብለው በጥላቻና አንዱን አንዱን በማሸት ከሚኖሩ ወደዚህ ወደ ሳይንሳዊ አብዮት ገብተው የማርግሬት ታቸር እና ሬገን የወለዱትን globalization በእውነት በመፈጸምና በመስራት ቀደም ብሎ ከከፋፈሉት የቅኝ ግዛት መሬት እና አሁን ደግሞ ራሳቸው ቀድሞ በማፍረስ ላይ ካሉት መከራ መታደግ ሁሉ አለባቸው ብዬ ነው የምመክረው።
መልካም።